በኢትዮጵያ የሚገኙ የሃይማኖት ተቋማት ከተለመደው መርሃ ግብር በተጨማሪ የኢትዮጵያን ታመስግን መርሃ ግብር ተሳታፊ ሊሆኑ እንደሚገባ የኢትዮጵያ የሃይማኖት ተቋማት ጉባኤ ጥሪ አስተላልፏል። በጠቅላይ ሚኒስትር አብይ አህመድ የተጀመረው ኢትዮጵያን ታመስግን ጥሪ መጽሐፍ ቅዱሳዊና ቅዱስ ቁርአናዊ ተልዕኮ ያለው እንደመሆኑ ሁሉም የሃይማኖት ተቋማት ልዩ የምስጋና መርሃ ግብር ሊያካሂዱ ይገባል ተብሏል። የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በሰጡት መግለጫ መርሃ ግብሩ የተዘጋጀው ጠቅላይ ሚኒስትሩ ኢትዮጵያ ፈጣሪን ታመስግን የሚለውን ሀገራዊ ጥሪ ተከትሎ ነው ብሏል።
ጥሪው እንግዲህ የኢፌዴሪ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ጥሪ ነው መነሻ ያደረግነው። በእርግጥ ተልእኮ ግን መጽሐፍ ቅዱሳዊና ወይንም ቅዱስ ቁርአናዊ መነሻ ያደረገ ነው። ህዝቦች፣ ምእመናን፣ ተከታይ እምነት አባቶች ተከታዮቻቸውን ከፈጣሪ ጋር እንዲያገናኙ፣ የበለጠ ተቀራርበው ከፈጣሪ ጋራ በመልካም ግንኙነት እንዲኖሩ ለማስቻል የእምነት ተቋማት ጉባኤ ወይንም ተከታዮች በተለያየ መድረክ የሚገልጹት የሚያስተምሩት ነው።
በኢትዮጵያ ውስጥ የሚገኙ እምነት ተቋማት እንዲሁም አማኞች ከፈጣሪያቸው ጋር ተቀራርበው በበጎ ማመስገን አለባቸው ብለዋል። አንዱ ሌላውም በማመስገን መኖር ያስፈልጋል ያሉት ጠቅላይ ጸሐፊው ኢትዮጵያውያን በጋራ አብሮ ከመብላት ጀምሮ ጉድለታችንን በመሙላት እንታወቃለን። ነገር ግን ከቅርብ ጊዜ ወዲህ ይህ አይነቱ መልካምነት እየተሸረሸረ የመጣ በመሆኑ ክፉ ሀሳብን በማስወጣት በአንድነት መኖር ይገባል። በጎ በመተሳሰብ ይህንን ክፉ ቀን ማሳለፍ እንደሚገባ ገልጿል።
ከልባችን ልናወጣቸው የሚገቡ ቂም በቀል፣ ክፋት፣ ምቀኝነት፣ አድማ እነዚህን ከልባችን ውስጥ ማውጣት ያለብን፣ በምትኩ ደግሞ መልካምነትን፣ አመስጋኝነትን፣ በጎነትን፣ አንዱ ለሌላው ማሰብን፣ አንዱ ለሌላው እንዲሁ በጎ ነገርን ማድረግን ጨምሮ እንግዲህ እየተረዳዳን እየተደጋገፍን ይህንን ችግር ክፉ ወቅት ማለፍ እንዳለብን ለማስተማር ብቻ ሳይሆን እናንተም ምእመናን ስትከውኑት የመጣችሁ አባቶቻችን ይህንን ሲያደርጉት እያስተማሩን የመጡ ጉዳዮች እንደሆኑ ይታወቃል። በተለይ ፈጣሪን የመጀመሪያው እሱ ነውና የሚቀርበን ይህንን ነገር ለበጎም ነገር ለመልካሙ ነገር ሁሉ ለመጡብንም እንዳንወርቅ ላደረጉን ነገሮች ሁሉ ፈጣሪ ምስጋና ይገባዋል ብለን ምስጋና ማቅረብ አለብን።
የሚደረገው ምስጋና ለፈጣሪ ነው ያሉት ቀሲስ ታጋይ ለፖለቲካ ፍጆታ መጠቀሚያ እንዳይሆን ጥንቃቄ ማድረግ ያስፈልጋል ብለዋል። ለኢትዮጵያ በጎ የሰሩና መልካም ሰዎችን በመርሃ ግብሩ እንደሚመሰገኑም ገልጸዋል። ፈጣሪን የማመስገኑ ስነ ስርዓት ለ3 ቀናት የሚካሄድ ሲሆን ከአርብ እስከ እሁድ መርሃ ግብር ተይዞለታልም ተብሏል። በዚህም ሁሉም የሃይማኖት ተቋማት በየቤተ እምነታቸው ፈጣሪን ያመሰግናሉም ብለዋል።
የእምነት ተቋማትን አስተምሮ በማያደፍርስ በማይሸረሽር መልኩ ምስጋናን ለፈጣሪ ማቅረብ ሁሉም ይገባል ብለም ስለምናምን እንደ ቤተ እምነቶቹ ስርዓት እንደ ኦርቶዶክሱ እንደ ኦርቶዶክስ context በራሳቸው እንደ አምልኮ አፈጻጸማቸው የሚወስዱት ሆኖ እንደ እስልምናም በተመሳሳይ በዛ መልኩ ከእስልምና አስተምሮ ጋር በማይጣረስ ወይንም ደግሞ ከእስልምና አስተምሮ ባላፈነገጠ መልኩ ምስጋናን እንዲያቀርቡ፣ ክርስቲያኖቹም በተመሳሳይ ኢቫንጀሊካንም በአምልኮ ጊዜያቸው በተመሳሳይ ይህንን እንዲፈጽሙ ይጠበቃል።
ከሐምሌ 22 ጀምሮ ለተከታታይ 3 ቀናት የሚቆየው የምስጋና መርሃ ግብሩ ፈጣሪ ወጥተን እንድንገባ ለሰጠን እድል እንዲሁም ለቀጣይ ዓመት ሀገራችንን ሰላምና ጥጋብ እንዲያደርግልን በመርሃ ግብሩ ማሰብ እንደሚያስፈልግ ዋና ጸሐፊው በመግለጫቸው አንስተዋል።